ብዙ በደልና ግፍ ፈጸማባቸው በድፍረት ያመለጠችው ቤዛ ተይዛ እሷን አግተዋት እያሰቃዩት ተገኝተዋል። አደይንና ሮማንን በጣም እንዲገረፉና አሳልፋ ለአለልኝ የሰጠቻቸው ገንዘብ ተቀብላ ቤዛ እሷን አግተዋት ሮማንን ይቅርታ ጠይቂያት እንደዚያ ብዙ ነገር ፈጽመሽባታል ብሎ ደመቀና ንጉሱ ሲነግሯት ይቅርታ ብዙ ነገር እኔ አጥፍቻለሁ ይቅርታ አድርጉልኝ ስትልም ባደረግኩት ነገር ተጸጽቻለሁ ስትል ለደመቀ ትናገራለች። ሮማን ላይ ድፍት ብላ ሮማን ይቅርታ አድርጊልኝ ብላ ለሮማን ስትጠየቅ እኔ ካንቺ የባስኩኝ ኃጢአተኛ ነኝ ስትልም ሮማን እንዳዘነችባትም ትነግራታለች። አሸናፊ ዘበኝነቱን እየጠበቀ ዴቭና አደይ በፍቅር ጭልጥ ብለው ዝናቡ እየጣለ እንደምወድሽ አደይ ታውቂያለሽ ወይ እያለ ጉንጯ እንዳበስ እያደረጋት እሷም ደስተኛ ሆና ለብዙ ጊዜ ምላሽ ያጣው የዴቭ የፍቅር ጥያቄ በአደይ በኩል የዛሬው ደስ ይላል። ብዙ ጊዜ አደይ ተደርድራ ዴቭ ሲንከራተት የነበረው በዝናቡ በቀዝቃዛው ቦታ ጥሩ ጊዜ አሳልፏል። ዘበኛው አሸናፊ ከቻለባቸው አረት እየትመጣለይ ብታይንስ ምን ትላለች እያለ አደይ ለዴቭ ስትነግረው እትዬ ትመጣለይ እከሌ ይመጣል እያለሽ ይህንን ይሉንታሽን ብቻ ታይልኝ አደይ አንድ ነገር ልታውቂልኝ እፈልጋለሁ፣ እወድሻለሁ እያለ ዝናቡ እየጠበጠባቸው አሸናፊ ኧረ ምን እየሰራችሁ ነው? አደይ አንተ ዴቭ ዝናቡ ላይ ምን ታደርጋላችሁ? አረ ብርድ እንዳይመታችሁ የከተማ ሰው እያለ በጣም እሱም ተገርሞ ወደ ቤት እጁን ጎትተው አደይ ገብታል። ፍቅር ተንኮለኛ በእናቷ ጥፊ ቀመሰች። ወደ አባቷ መመለስና አባቴን ማናገርም ሆነ ማግኘት እፈልጋለሁ፣ እኔ የማላውቀው ወይንም እኔና ወንድሟን ባርኮት የማናውቀው ነገር ተፈጥሯል ወይ ስትል እናቷ በጥፊ አጮለቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 98 ተለቀቀ። ወግ ቲዩብ አደይ በባርኮቴ የፍቅር ጥያቄ ብዙ ጊዜ በቤት ውስጥ ባሉት በፍቅር እንዲሁም በእታለም ፍራቻ ልትቀርበው አልቻለችም። ዛሬ ግን በግላጭ ማንም ሳይረብሻቸው በዝናቡ ላይ ውጪ ዘበኛው እንኳን ሳይኖር አሪፍ ጊዜ አሳልፈው ድንገት ከች ብሎባቸው ሰው ቢያየን እታለምዬ ብታየን ምን ትለናለች እያለች አሸናፊ ደርሶባቸዋል። ቤዛን በጥፊ ከግራ ከቀኝ እያጮሏት ይገኛል። ደመቀና ንጉሱ ለማምለጥ ያሰበችው ሀሳብ እርቦኛል ወይንም ጠምቶኛል በማለት ለእሷ ምግብ አንጥቶላት ነበር። ይህንን ነው ወይ የምትሰጠኝ እያለች በኋላ አነቀኝ ብላ ውሃ ሊያመጣላት እንደሄደ ለማምለጥ ሞክራ አምልጣለች። በዛም ቅምጥል በጣም ተቆጥታ እኔን ቢያደርገኝ እጣቢ ነበር የምሰጣት፣ እንዴት እንደዚያ ታደርጋለህ ስትል ለፍቅረኛዋ ለንጉሱ ነግሯል። ደመቀ በጣም ንጉሱን ተቆጣው። ሮማንንና አደይን የፈጸመችው በእነሱ ላይ ወይንም የሰራቻቸው እነሱን የበደለቻቸውን ረስተኸው ነው ወይ? እሷንስ መጠበቅ አቅቶ ነው ወይ? እንዴት ለምን ትፈታታለህ? በችጋር ለምን ድብን አትልም? ለምንስ ምግብ ሰጠሃት? በማለት ንጉሱን ሰድበውታል ሁለቱም። ሮማኔ የሰራቻትን ወይንም በሷ ላይ የፈጸመችውን ግፍ ከአደይ ጋር እያስታወሰች አለልኝ ሲረግጣት እሷም ደስ ብሏት በል ከዚህ ቤት ይዘህልኝ ውጣ ገንዘቡን አስገባ ያለችበትን ጊዜ እያስታወሰች ቁጭ ብላ በሀሳብ እየተብሰለሰለች ነበር። አሸናፊ በአደይና በዴቭ ፍቅር ተገርሞ ነበር። ዝናብ ላይ ዝናቡ እንደዛ እየጣለባቸው እንዴት ይሆናሉ? የከተማ ሰው ፍቅር ዝናቡን ማቋረጥ ጀምሯል እያለ በእነሱ ተገርሞ ነበር። የሩታን ስልክ ይዞ በእሷ ስልክ ደግሞ ደስ ብሎት ቪዲዮ ለመስራት ፈልጎ ነበር። ዴቭ ልብሱን ቀይሮ ከደረጁ ሲወርድ በዛ ስልክ ተደስቶ እያየ ነበረና እንዴት ነው ቅድም እኮ ዝናቡ ላይ እሳይህ አሁን ቀይረህ መጣ፣ በል አሁን ከመጣ በል ቅረጸኝ፣ ስልኩን ያዝልኝ እያለ እሱ ቪዲዮ መስራት ፈልጎ ነበር። አደይ በጣም ድምፁ ሲሰማባት ምንድን ነው ድምፅህ እንደዚህ የሆነው? እየረበሽክ እኮ ነው። ምን እየሰራ ነው ዴቭ? አንተስ ባለህበት ለምንድን ነው እንዲህ አይነት ነገር የሚሰራው? ስትል ለአሸናፊ ትቆጣዋለች። አሸናፊም ደግሞ ነይ አንቺም ቤተሰቦቼ እህቴ ናት ተዋወቋት እያለ ወደ ቪዲዮ እሷንም ለማስገባት ሲሞክር እሷም እየተሽኮረመመች እምቢ ትለዋለች። ዴቭ በአደይማ አትንጣብኝ ብሎ ለአሸናፊ ይነግሯል። አደይ እኮ ጥሩና ቆንጅዬ ስለሆነች ቤተሰቦች እሷን እንዲተዋወቋት ነው፣ በእሷ ሰበብ እኔም ተከታዮቼ እንዲበዙ ነው ብሎ አሸናፊ ይናገራል። ቤዛ አምልጣ መንገድ ላይ በተቀመጠችበት ወይዘሮ እታለም ወደ ውጪ መውጣት አስባለች። ዴቭና አሸናፊ ቁጭ እንዳሉ እያወሩ እታለም ድንገት ትመጣለች እና አሸናፊም ሁሉንም ሰላም ካለቻቸው በኋላ ዴቭ ስለ አንተና ስለ አደይ ስመለስ የማውራችሁ ነገር አለ ብላ ለዴቭ ትነግሯለች። ዴቭም ይደነግጣል። ምን ልታወራኝ አስባ ነው በማለት ምክንያቱም ወይዘሮ ታለም እና ወይዘሮ እታለም ዴቭና አደይ እንዲቀራረቡ አልፈለገችም። በባለፈው ክፍል ላይ መክራታ ላይ አደይን ማለት ነው። አሸናፊ ምን አስባ ነው እንደዚህ ልትል የቻለችው ሲልም መልሷል። ስልኩን ይዞ ዴቭ ወደ ቤት ወደ ውስጥ ሲገባ ተንኮለኛዋ ፍቅር ትቀመጣለች። እሷ በተቀመጠችበትም አደይ በጣም ትናደድና ወደ እዛ ትገባል። አንቺ ደግሞ ምንድን ነው የሚያንጦለጥሎሽ? ስራ አተሻሎይ ወደ ስራሽ አትገቢም ወይ? የምን መንዘላዘል ነው እያለ ዴቭ በተቀመጠበት ለአደይ ስትመልስ ዴቭም እየሰማ ዝም ይላታል። ምንም ያለው ነገር የለም። አሸናፊ ጠበቃው ወደ ዴቭ ጋር ስልኩን ለመቀበል የሮማ የሩታን ስልክ ለመቀበል ወደ እሱ ጋር ይሄዳል። ቆይ አንተ ለምንድን ነው ስራ ጥበቃ አይደለም ወይ ለምንድን ነው የመጣሁ እያለች እሱንም ታመነጫጭቋለች። አይ እኔ እንኳን የመጣሁት ከዴቭ ስልኩን ለመቀበል ነው፣ የባሰ አታምጣ ብሎ ለእሷ ይመልስላታል። ስልኩንም አምጣ አይገባህም፣ እዚህ ቤት እየመጣኸው ልትጠብቅ ነው እንጂ ስልክ ልታይ ነው ወይ ወይንም በስልክ ልትዝናና ነው ወይ እያለች ለአሸናፊ ትነግሯለች። አልሰጥም ብላ ስልኩን ስለነጠቀችው ዝም ብሎ ይሄዳል። ያቺ ግን ስልኩን የሰጠችው ለሱ ነበር። ለምለም ሩታን ከሸኘቻት በኋላ ወደ ቤት ተመልሳለች። ኤላ ለእናቱ ደውሎ ለፍቅረኛው ቀለበት እንዳደረገና ደግሞም ትወጃታለሽ፣ በጣም አስተዋይ ልጅ ናት፣ ግን በዚህ አይበቃም፣ እናንተ ባላችሁበትም ፕሮግራም ማድረግ እፈልጋለሁ ብሎ ለእናቱ ተናግሯል። ለፋዘሩም እንድትናገርለት ለምለም ተንኮል ያልቅብሽ። ቤዛም መንገድ ላይ ተቀምጣ ወይዘሮ እታለም ወደ ውጭ ወጥታ ነበርና መንገድ ላይ ታገኛታለች። ልጄ ቤዛ ምን ሆነሽብኝ ነው ስትል እሷን ስትጠይቃት ከእናንተ ቤት ከወጣሁ ጀምሬ ምንም መልካምና ጥሩ ነገር አልገጠመኝም፣ ጎዳና ላይ ነው የምገኘው ብላ ለታለም ትነግራታለች። እታለም ወደ ቤት እንሄድ ብላ ወደዛ ቤትም ይዛት ስትመለስ አሸናፊ ዘበኛው እሷም እዚህ ቤት ናት ወይ? ቆይ እትዬ ማወራሽ ነገር አለ ብሎ ሮማን ብቻዋን እንደሆነች እሷን ማየት እንደፈለገና መሄድ እንደሚፈልግ ፍቃድ ይጠይቃል። እንደዚህ አይነት ስታስብ ቀድመህ እንድትነግረኝ በማለት መልሳለታል። አንቺ ወደ ቤት ግቢና አደይን አንዳንድ ስራ ታግዣታለሽ፣ ወደዚህ ቤት ይዣት እየመጣሁት አደይን እንድታግዛት ስላሰብኩ ነው ብላ ለአሸናፊ ነግረዋለች። ያንን እሷ ስለፈቀደችላት ደግሞ ተንኮለኛዋ ቤዛ ከፍቅር ጋር ፍጥጫ እገጥማለች። እሷን ስታያት ያንን ነገር ፈጽመሽ ገንዘቤን አንጪ ከአለልኝ የተቀበልሽውን ብር እያለች ሲታገሉ ሩታ እያየች ነበርና ወይዘሮ እታለም ምን ሆናችሁ ነው? የተፈጠረው ነገር ምንድን ነው? እያለች በጣም በተናደደችበት ሰዓት እዳር ቆማ የምትመለከተው ሩታ ለመገላገል እንኳን አልሞከረችም። አይ ስንቀልድ ነው ምንም አልሆንም እያለች እያስመሰለች ለወይዘሮ እታለም ስትመልስላት ቤዛም አዎ ውሸታችንን ነው እኛ ምንም አልተጣላንም እያለች ነው። ግን ሩታ እያየች ነው። አዎ እንደዚያ ብትሆኑ ነው የሚሻለው፣ እኔ እሷን እያመጣኋት አደይን እንድታግዛት ስለፈለኩኝ ነው ስትል መልሳላታለች። ለፍቅርም ወይዘሮ ታለም ዘወር ስትል ሁለቱ እጸብ ፈጠሩ። አሁንም ያቺ ስልኳን አንስታ እየቀረጸቻቸው ነው።
ያለ ፍቃድሽ እኛን ለምንድን ነው የምታነሽን የምትቀርጭን? እያለች ፍቅር ተንኮለኛ ደግሞ ለሩታ ትነግራታለች። አሸናፊም ሮማን ጋር ሄዶ ሮማንን አግኝቷት በዛ ደስ ብሏታል። እሷ እያሰበችና በተፈጸመባት በአለልኝ አሳልፈ የሰጠቻት ሮማን አሳልፈ የሰጠቻት ቤዛ እያስታወሰች ነበር። ያንንም ደግሞ ቤዛን እኮ አገኘኋት ስትል ለአሸናፊ ትነግረዋለች። አሸናፊም ያቺ እንደዚያ ያደረገቻት ላይ ቤዛ ወደዛ ቤት ገብታለች። ያቺን ቤዛ አያውቃትም እሱ በር ከፍቶላቸው ከወይዘሮ እታለም ጋር ያስገባት ልጅ ግን ሮማንን እና አደይን የበደለችና በገንዘብ አሳልፋ እየሰጠቻቸው ጨካኟ ሴት ናት። ዴቭም ስለበረዳቸው ዝናብ ስለመታቸውም እሷ kitchen ምግብ እየሰራች ነበርና አደይ ጃኬት አንጥቶ ለአደይ ያለብሳታል። አደይ አልበረደሽም ወይ ብሎ ለእሷ ጃኬት ያለብሳታል። ታመሰግነዋለች። እሺ የኔ ውድ በረደሽ አይደል ብሎ ለእሷም ያን ጃኬት ካለበሳት በኋላ አንተ ሳትለብስም ወይ ስትል አደይ ለዴቭ መልሳለታለች። በብርድ ውስጥ ብንሆንም አንቺ ስላለሽልኝ ከጎኔ አይበርደኝም፣ ብርዱን አሸንፈዋለሁ ሲል ለአደይ ይነግራታል። እሺ በቃ አሁን እትዬ ከመጡ ሌላ ነገር ስለሚፈጠር ዴቭ ሂድ ብላ ዴቭን ትሸኘዋለች። ሩታ ትገባልና ማን ነው የመጣው? አንድ ነገር ልንገርሽ፣ ቆይ አንቺ ከ kitchen ሁልጊዜ አትወጭም ወይ? ሂጂና ባርኮቴ class ማን እንደመጣ እይ ትላታለች። ባርኮቴ መጣ እንዴ ብላ ደስ እንዳላት አይደለም ብላ ስትሄድ ያቺ የበደለቻት ልጅ ቤዛ ናት። እሷን ለማነቅ ደስ ብሏት አደይ ፊት ለፊት አግኝታታለች። ፊት ለፊት ተፋጠዋል። በጣም ደስ ይላል። አደይ ቤዛ class ገብታ እንግዲህ ልታንቃት ስጥ ልታደርጋት ነው። እውነቱን ወይዘሮ እታለም ታውቃለች። የቤዛ ግፎች ሊፈጸሙባት በሰራቻቸው ስራዎች ሊቀጡ ነው ማለት ነው። አሸናፊና ደመቀ ደግሞ በሮማን ጉዳይ ተፋጠጡ። የምትፈልጊውን ነገር እኔ አደርግልሻለሁ።